أما بعد፣ ዛሬ የምንመለከተው የሸርሑ ሱና ኪታብ 10ኛ ደርሳችንን ነው። የምንነሳበት ባለፈው መሪዎችን በሙስሊሞች ላይ የተሾሙ ሙስሊም መሪዎችን በተመለከተ የአህል ሱና ወልጀማዓ የጥንቱ የጧቱ የኢስላም አስተምህሮት መታዘዝ እንደሆነ፣ ወንጀል ካለ በወንጀሉ መታዘዝ የለም። ያ ማለት ግን ሙሉ በሙሉ በእነሱ ላይ አምጾ መውጣት ይቻላል ማለት አይደለም። ይልቁንም ስሙ ታዘዙ ነው የተባልነው። ረሱል ሰለላሁ ዐለይሂ ወሰለም ለእነሱ መሪዎችን በተመለከተ መስማትና መታዘዝን አጥብቀው ነው ያሳሰቡት። በዚህ ደረጃ መሪዎችን መታዘዝን መስማትን ያሳሰቡበት ምክንያቱ የሙስሊሙ ኡማ ህልውና የሚመሰረትበት ስለሆነ ነው። መሪ symbol ነው፣ ምልክት ነው ለኡማው። መሪ የለም ማለት ጦርነት ላይ ለምሳሌ መሪው ተገደለ ሲባል እንዳለ ይፈታል፣ ጦሩ ይበተናል። ረሱል ሰለላሁ ዐለይሂ ወሰለም የኡሑድ ዘመቻ ላይ ተገደሉ ሲባል ሰሐቦች እንዴት ነው የሆኑት? አውራዋ እንደጠፋባት ንብ ሆነች ነው የተባለው። የንብ መንጋ ሆኑ። በተለያየ ቦታ ያጋጥማል። በኢትዮጵያ ታሪክ ላይ ብንመለከት የነ ኢማሙ አሕመድ ጦርነት ላይ ኢማሙ ተገደለ ሲባል እንደ ዋዛ 15 ዓመት ያርበደበደ ጦር በቀላል ተፈቷል፣ የት ገባ ሳይባል። በሌሎችም ላይ እናያለን። ሰሜን አፍሪካ ላይ ሰሓቦች ታቢዒዎች አንድ ላይ ሆነው አጋሪዎችን በሚዋጉበት ጊዜ፣ በርበሮች ጋር በሚዋጉበት ጊዜ እነ ዓብዱላህ ብኑ ዙበይር ረዲየላሁ ዐንሁማ አንዴ ብለው አስፈቅደው ከመሪው ቀጥታ ጦሩን እየሰነጠቁ ወደ ንጉሱ ነበር ያመሩት። መልእክት ይዘው የሚመጡ መስሏቸው በግራ በቀኝ ያሉ የሰራዊቱ ክፍሎች ዝም ብለው ይመለከታሉ። ፈረሳቸው ላይ ሆነው ቀጥታ ወደ ንጉሱ ከኋላ ድንኳን ተሰርቶለት ያሸበረቀ ቦታ ላይ ተቀምጦ ወደ እሱ ቀጥታ አመሩ። ጦሩን እየሰነጠቁ ሰራዊቱን እንዳለ አብዛኛውን ካለፉ በኋላ የተወሰኑት ተጠራጠሩና ሊደርሱባቸው ከኋላ ቆስቁሰው ጋለቡ፣ ተከተሏቸው። ነገር ግን እሳቸው ቀድመው ነበር። ንጉሱም ሁኔታው ገብቶት ሽሽት ጀመረ፣ ግን አልቻለም። አሳደው ገደሉት። ሙሉ ጦሩ በዛው ተበተነ፣ ሙሉ በዛው ተፈታ። ጦርነቱን በዛው ነው ያሸነፉት ሙስሊሞቹ። መሪ ዋጋው ተራ ነገር አይደለም፣ ቀላል አይደለም። ለዚህም ነው መሪዎችን የሚያከብሩ ህዝቦችና በትንሽ በትልቁ መሪያቸውን የሚያብጠለጥሉ ህዝቦች አንድ አይደለም ያላቸው ጥንካሬም ደረጃቸውም ሌሎች ዘንድ የሚኖራቸውን ቦታ አንድ አይደለም። በተለይ በዚህ ዘመን ሚዲያ በነገሰበት ዘመን አሁን አሁን ደግሞ ከዋናዎቹ mass ሚዲያዎች አልፎ social media ሲመጣ ህዝብ እንደ እሴት ትልቁ ያጣው ነገር መሪዎችን ማክበር ነው። መሪን ማክበርን እንደ ኋላ ቀርነት እንደ ጎብዳጅነት ሲሳል ህዝብ ራሱ የተፍረከረከ እሴቱን እያጣ ይሄዳል። ከዛስ በኋላ መሪን ንቆ አይቆምም። እርስ በርሱም መሪውን ስርዓት አስከባሪውን ደህንነት ዋስትና የሚሆነውን ሲንቅ እርስ በርሱ አንዱ ሌላውን ሲደፍር የሚፈራው አካል አይኖረውም። በቀላል አንዱ ሌላውን ያጠቃል። ሰላም ይጠፋል፣ ደም ይረክሳል፣ ህይወት ይረክሳል። በዚህ የተነሳ ነው ረሱል ሰለላሁ ዐለይሂ ወሰለም መሪዎችን ጥፋትም ቢኖርባቸው ዙልምም ቢኖርባቸው ታገሱ፣ ስሙ የሚሉን ከበደለኞች ጎን እንድንቆም አይደለም። አምጾ በመውጣት የሚመጣው ውጤት የባሰ የከፋ ስለሚሆን ነው። በኢስላም ሁለት ጎጂ ነገሮች ሲያጋጥሙን ጉዳቱ ቀለል ያለውን እንመርጣለን። ከሁለት አንዱን መምረጥ ስንገደድ ማለት ነው። በዚያ የተነሳ ነው እና ቀደም ብለን ከዚህ ጋር የተያያዙ ነጥቦችን እየተመለከትን ነበር። ከዚያ በዚያው ነጥብ ስር የቀጠለ ነጥብ ነው የምንመለከተው። ወልኺላፈቱ ኺላፋ እስላማዊ አስተዳደር ላይ አመራርነት ምትክነት ደረጃው ፊ ቁረይሽ በቁረይሽ ላይ ነው የሚሆነው፣ ለቁረይሾች ነው የሚሆነው። ኢላ አን የንዚለ ዒሳ ብኑ መርየም የመርየም ልጅ ዒሳ እስከሚወርዱ ዘመን ድረስ ባለ ሐቅ ናቸው። ይሄ ሙስሊሞች በሰላም የሚመለከታቸው ክፍሎች መሪያቸውን መምረጥ የሚችሉበት እድሉ ሲኖራቸው ነው። ምርጫ ስናወራ ይሄ የ18 የ19 ዓመት ጎረምሳ የሚመርጥበትን ምርጫ አይደለም።
የበሰሉ የነቁ ህዝብን ሊያስከትሉ የሚችሉ ምሳሌ የሚሆኑ አስተዋዮች የሚመርጡበት ምርጫ ነው እያወራን ያለ ነው። በኢስላማዊ ስርዓት እንዲህ አይነት ጀናባውን እንኳ በቅጡ ማውረድ የማይችል፣ ጠቃሚና ጎጅን በቀላል የማይለይ፣ የጉርምስና ስክነቱ ገና ያልበረደለት፣ ከዘላለማዊ ህይወቱ ይልቅ የዕለት ፍላጎቱን የሚያስቀድም የወጣትነት ትኩሳት ላይ ያለ አካል የሚሳተፍበት እኩል ወሳኝ የሚሆንበት ምርጫ አይደለም የምናወራው። እድሜ ያስተማራቸው በሳል የሆኑ ማህበረሰባቸው ውስጥ ተምሳሌት የሚሆኑ ሰዎች የሚመርጡበት ምርጫ ቢኖር ቅድሚያ ለቁረይሽ ይሰጣል። አህል የሆነ ሰው ካለ ማለት ነው። ብቁ የሆነ ሰው ካለ ለነሱ ይሆናል። ማስረጃው ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ የዛሉ ሀዘል አምር፣ ይሄ ጉዳይ አይወገድም፣ አመራርነት መሪነቱ ማለት ነው። ፊ ቁረይሽ፣ ቁረይሽ ላይ ከመሆን አይወገድም። ማ በቂየ ሚንሁም እትናን፣ ሁለት ሰዎች ሁለት አማኞች እስካሉ ድረስ። በሌላም ሐዲስ ኢነ ሀዘል አምር ፊ ቁረይሽ ላ ዩዓዲህም አሐዱን፣ ይሄ ጉዳይ በቁረይሽ ላይ ነው የሚሆነው፣ ማንም በዚህ ጉዳይ ላይ አይጠላቸውም አይቀናቀናቸውም። ኢላ ከበሁ ላሁ ዐላ ወጅሂሂ ማ አቃሙ ዲነ፣ ዲንን እስካቆሙ ድረስ እስካቋቋሙ ድረስ ከነሱ መውጣት የለበትም ብለው አደራ ተናግረዋል። ይሄ ማለት አንደኛ ከመነሻው በሰሓቦች ዘመን ከረሱል ሰለላሁ ዐለይሂ ወሰለም ህልፈት በኋላ ኸሊፋ ከማን ይሾም የሚል ጥያቄ ሲነሳ ይህንን ሐዲስ ያላስተዋሉ አካላት በቃ ከሙሃጅሮች አንድ ከአንሷር ደግሞ ከኛም አንድ መኖር አለበት የሚል ጥያቄ አንስተው ነበር። ሙሃጅሮች ይህንን ጠንከር አድርገው ነው የሞገቱት። ሙሃጅሮች ቁረይሾች ናቸው። ቁረይሽ ስለሆኑ ስልጣኑን ስለቋመጡለት አይደለም። ታውቃላችሁ፣ ከቁረይሽ ካልሆነ ይሄ ነገር ሌላው በዙሪያ ያለ አረብ ያን ያህል እጅ አይሰጥም ታውቁታላችሁ እያሉ ነው አንዱ የሞገቷቸው። ቁረይሽ የተለየ ቦታ አለው አረቦችም ዘንድ ለየት ያለ ቦታ አለው። ከዚያም ባለፈ እነሱ በዛ መልኩ ቢነጋገሩም ግልጽ የሆነ ነስም መጥቶበታል፣ ማስረጃ መጥቷል። በዚህ መልኩ ይህን አንድ እንወስዳለን። ይሄ ማለት ይሄ ካልተጠበቀ ሌላ ከሆነ የተሾመው ሰይፍ ይዘን እንወጣለን ማለት አይደለም። አሳለፍን ደጋግመን። መሪዎቹ አመፀኞች እንኳን ቢሆኑ ነው የተባለው። ቢቻል ቢሆን በዚህ መልኩ ይሆናል፣ ቅድሚያ ይሰጣል። ካልሆነ ግን ማንም ይንገስ ለዚያ ከኢስላም እስካልወጣ ድረስ ታዛዥ እንሆናለን። ከኢስላም ቢወጣስ ሌሎቹ ቅድመ ሁኔታዎች ታሳቢ ይደረጋሉ። ማንም እየተነሳ የሚያፈነዳበት ጦር የሚቀሰቅስበት የሚመሽግበት አይደለም። የተሻለ ሰው መተካት ይችላሉ ወይስ አንድ ሙጅሪም ነቅለው ሌላ ሙጅሪም የሚተኩበት ነው? ለምንድን ነው ደም የሚፈሰው? ያ ከሆነ ሰው እኮ ለትርፍ ነው የሚሰራው አይደል እንዴ? ሰው ለንግዱ ሲሆን እኮ ብልጥ ነው። ትርፍ እንኳን ቢያጣ ይጠብቃል፣ ሁኔታዎችን ያህል በምን መልኩ ባቀርበው ይሄድልኛል፣ አዋጭ ነው የሚለውን ያሰላል። ይሄ የበለጠ ደም የሚፈስበት ነው፣ ተራ ነገር አይደለም። ስለዚህ የበለጠ ትኩረት ሊሰጠው ቅድሚያ ሊሰጠው ሰዎች ትኩረት ሊሰጡት የሚገባ ጉዳይ ነው። ደም የሚፈስበት ዳር ድንበር የሚደፈርበት ጉዳይ ስለሆነ እንደ ዋዛ ሊታይ አይገባም ማለት ነው። ሌላ ከዚሁ ነጥብ ጋር የሚያያዘው እሺ፣ ወመን ኸረጀ ዐላ ኢማሚን፣ በኢማም ላይ የወጣ ሰው ያመፀ ሰው ማለት ነው። በኢማም ላይ ማለት በመሪ ላይ በኸሊፋ ላይ ያመፀ ሰው ሚን አኢመት ልሙስሊሚን ከሙስሊም መሪዎች በሆነ መሪ ላይ ያመፀ ሰው ፈሁወ ኻሪጅዩን፣ እሱ ኻሪጅይ ነው፣ የኸዋሪጅ ቡድን ተከታይ ነው። ልብ በሉ፣ እንደ መነሻ ነው ይሄን እንደ አስል የምናወራው እንጂ አምጾ የወጣ ሁሉ ኻሪጅ ነው ማለት አይደለም። እሱን እንመለከታለን። አስሉ መነሻችን ይሄ ነው። በመሪ ላይ አምጾ የወጣ ሰው ኻሪጅይ ነው። ኻሪጅይ ማለት ምንድን ነው? የኸዋሪጅ ቡድን አባል ነው ማለት ነው። ኸዋሪጅ ምንድን ናቸው? በዓልይ ብኑ አቢ ጣሊብ ላይ ረዲየላሁ ዐንሁ አምፀው የወጡ ቀድመው ከሳቸው ጋር ከጎናቸው ነበሩ። ከዛ ከነ ሙዓዊያ ጋር ከነ ዓኢሻ ጋር በነበራቸው አለመግባባት ጉዳዩን የያዙበትን መንገድ አንቀበልም ብለው ተገንጥለው የወጡ፣ እዛም ላይ አልቆሙም። ከዛ ከነሱ ውጪ ያሉ ሙስሊሞችን እያከፈሩ የተጓዙ፣ በዚያው የቀጠሉ፣ በከባኢር ወንጀሎች፣ በከባባድ ወንጀሎች፣ በዝሙት ሊሆን ይችላል፣ ሰው በመግደል ሊሆን ይችላል፣ በመሳሰሉ ወንጀሎች ላይ የወደቁ ሰዎችን ከኢስላም እያስወጡ የተጓዙ ሰዎች አሉ። በኢስላም የመጀመሪያው ቡድን ይሄ ቡድን ነው። ከመሰረታዊው ከዋናው የህዝበ ሙስሊሙ ተገንጥሎ የወጣው የመጀመሪያው ቡድን የኸዋሪጅ ቡድን ነው። ይሄን አቋም ያራመደ ሁሉ ቦታና ዘመን ሳይታይ ኻሪጂ ነው። ዋና መታወቂያቸው በዚህ መልኩ በመሪዎች ላይ አፈንግጦ መውጣት ነው። ወቀድ ሸቀ ዐሰል ሙስሊሚን፣ በእርግጥም የሙስሊሞችን ህብረት ከፍሏል፣ ሰንጥቋል፣ ተገንጥሏል። ወኻለፈ አልአታር፣ ወኻለፈ ተቃርኗል፣ ተጻሯል። አልአታር የቀደምቶችን ፈለጎች፣ ትውፊቶች፣ ዳናዎች ተጻሯል፣ ተኻልፏል። ወሚተቱሁ በዚህ ሁኔታ ላይ የሞተ ሰው ሞቱ ሚተቱን ጃሂልየቱን የጃሂልያ ሞት ነው የሞተው። የጃሂልያ ሞት ነው ማለት ሰውየው ጃሂልይ ነው ማለት ነው። ማለት ምንድነው? ከኢስላም ወጥቷል ማለት ነው። ጃሂልያ ከኢስላም ውጭ ያለ ስርዓት ይሆናል፣ የቢድዓ ስርዓት ይሆናል። ባጭሩ ከሱና የወጣ ያፈነገጠ ሞት ላይ ያፈነገጠ መስመር ላይ ሆኖ ነው የሞተው ማለት ነው። ስለዚህ በመሪዎች ላይ አምጾ መውጣት ይህን አይነት አደጋ አለበት። የኸዋሪጅ አካሄድ ላይ ነው ያለው። ሰውየው ኻሪጂ ነው፣ ተግባሩ የኸዋሪጅ አካሄድ ነው የሄደው። እዚህ ላይ የወደቀ ሁሉ ኻሪጅ ላይሆን ይችላል፣ እንመለከታለን። ለምንድነው ኻሪጅ ላይሆን የሚችልበት ሁኔታ ምንድነው? ዝም ብሎ ጥቅም አሸንፎት የወጣ ሰው ሊሆን ይችላል። ለምሳሌ ሽፍታ፣ ስልጣን ፈልጎ የወጣ ሰው ሊሆን ይችላል። እነዚህ ሰዎች የኸዋሪጅ መስመር ላይ ነው ያሉት። ነገር ግን አንድን ሰው ኻሪጅ የሚያስብለው እምነቱ ነው፣ ዐቂዳው ነው። ዐቂዳው አምጾ መውጣት ይቻላል፣ በከባኢር ማክፈር ይቻላል የሚል አቋም ይዞ ከሆነ ሰይፍ ይዞ ባይወጣም ከአሚሩ ጎን ቢሰለፍም ኻሪጅ ነው ያ ሰው። ስለዚህ ከምን ጋር ነው የሚያያዘው? ከልብ ጋር፣ ከኢዕቲቃድ ከእምነት ጋር የሚያያዝ ነው። በመሪዎች ላይ ማመፅ ይቻላል፣ አንግቶ መውጣት ይቻላል። እንዲሁም በተለያዩ የከባኢር ወንጀሎች ሙስሊሞችን ማክፈር ከኖረ ሰውየው አምጾ ባይወጣም ሰይፍ ይዞ ባይወጣም ኻሪጅ ነው። እንደገና ከሙስሊሙ ኡማ ተገንጥሎ ወጥቶ ሰይፍ ይዞ ወጥቶ የሚዋጋ ሆኖ ኻሪጂ ላይ ይባል ይችላል። ተግባሩ የኸዋሪጅ አካሄድ ነው። ነገር ግን ኢዕቲቃድ አድርጎት እምነት አድርጎት ሳይሆን ወይ ስልጣን ፈልጎ ለመቀናቀን ወይ ጥቅም ፈልጎ ሰዎችን እየዘረፈ ሊኖር ከሆነ አካሄዱ የኸዋሪጅ አካሄድ ነው። ኢዕቲቃድ አድርጎ ካልያዘው በዚህ የተነሳ 100% ኸዋሪጅ ኻሪጅ ሆኗል ማለት ላይሆን ይችላል። መሪው እንደዚህ አይነት ሰዎች ካጋጠሙት ምን ማድረግ ነው ያለበት? ይሄ ሰው የሙስሊሞችን ህብረት ከፍሏል፣ የቀደምቶችን ፈለግ ጥሷል። በዚህ ሁኔታ ላይ የሞተ ሰው የጃሂልያ ሞት ነው የሞተው ነው የተባለው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መን ረአ ሚን አሚሪሂ ሸይአን፣ ከመሪው ላይ የሆነን ነገር ያየ፣ ምን አይነት ነገር? የክረሁሁ፣ የሚጠላው የሆነን ነገር፣ ሸሪዓ ጋር የሚጋጭ የሆነን ነገር ያየ ሰው ፈልየስቢር ዐለይሂ፣ በሱ ላይ ይታገስ። ተመልከቱት፣ ኢስላማዊ አስተምህሮት ይሄ ነው። በአሁኑ ሰዓት ቀለም ቀምሰናል የሚሉ ሰዎች፣ ተምረናል የሚሉ ሰዎች የሚያራምዱት ደግሞ ሌላ ነው። ይሄ እስላማዊ አስተምህሮት አይደለም ስትሏቸው እናንተ የአምባገነን ቅጥረኞች፣ የንጉሳን ፍርፋሪ ለቃቃሚዎች፣ ዑለማዎችን በዚህ መልኩ ያጠለሻሉ። ይሄ ቆሻሻ የሆነ አካሄድ ነው። የሱ ቀለም ትምህርት ገደል ይግባ፣ ምንም ማለት አይደለም። እንዲህ አይነት አመለካከት ላይ ያለ ሰው የፈለገ ይማር ልታከብረው የሚገባ አይነት ሰው አይደለም። ጀህሉ ሙረከብ ንብርብር የሆነ ድንቁርና ውስጥ ያለ ሰው ነው። አያውቅም፣ አለማወቁን አያውቅም፣ ነቅቻለሁ ብሎ የሚያስብ ነው። የንቃት ጫፍ ላይ ነኝ ብሎ ያስባል። እስላማዊ አስተምህሮት ይሄ አይደለም። መሪዎች ላይ እንዲህ አይነት ነገር ካየህ እስላማዊ አስተምህሮት የሚለው ይሄው ሐዲስ ነው እያነበብኩላችሁ ያለሁት።
መን ረአ ሚን አሚሪሂ ሸይአን የክረሁሁ፣ አሚሩ ላይ የሚጠላው የሆነን ነገር የተመለከተ ሰው ፈልየስቢር፣ ይታገስ ይታገስ። ይሄ ነው አስተምህሮቱ። ፈልየስቢር ዐለይሂ ፈኢነሁ መን ፋረቀ አልጀማዓተ ሽብረን፣ ስንዝር ታክል ከሙስሊሙ ህብረት ያፈነገጠ ሰው ፈማተ፣ በዚህ ሁኔታ ላይ ከሞተ ኢላ ማተ ሚተተን ጃሂልየተን፣ የጃሂልያ ሞት እንጂ አልሞተም። ይሄ ነው ያለው አስተምህሮት። ይሄንን ላፈንጋጮች እንደማጎብደድ እንደ ማሽቃበጥ አድርጎ የሚቆጥር ሰው ድንቁርና ውስጥ ያለ፣ ድንቁርናው የተመቸው ጎዝጉዞ የተኛ ሰው ነው። ስለዚህ የእሱ የቀለም ትምህርት ገደል ይግባ። ስለምኑ ነው የምናከብረው? ለሸሪዓ አስተምህሮት ዋጋ የሌለው ሰው፣ ክብር የሌለው ሰው፣ አክብሮት የሌለው ሰው፣ በሐዲስ ላይ የሚሳለቅ ሰው፣ እነ ጀርባህም ቢመታህም ገንዘብህም ቢነጥቅህም ታገስ የምትሉ ሰዎች እያሉ የሚሳለቁ ሰዎች አሉ። በሐዲስ ላይ የሚሳለቀው ድንቁርናው ዑዝር ባይሆነው እኮ ይሄ ሰውዬ ኩፍር ላይ ነው ያለው። أبالله وآياته ورسوله كنتم تستهزئون። በእነዚያ ሰዎች ላይ የወረደው መልእክት ምንድን ነው? ሰሓቦች ላይ ስለተሳለቁ እኮ ነው። ስለዚህ ኢስላማዊ አስተምህሮትን እንጠብቅ ሲባል ለአምባገነኖች ማገልገል፣ ታላላቅ ዑለማዎችን ፍርፋሪ፣ የቤተ መንግስት ፍርፋሪ ለቃቃሚዎች ይላል። ሰው ባለው ነው የሚያስበው። እሱ ፍርፋሪ ስለሆነ የሚገዛው በዛ መልኩ ነው የሚያስበው ነገሮችን። የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ እናክብር ማለት እንዴት ነው ሰዎችን የሚያስወነጅለው? እናንተ ነው ያሏቸው። የጥንቶችን ኸዋሪጆች ራሱ ዱንያ ነው ያስወጣቸው ብሏቸዋል ሰለፎች። እንዴት ዱንያ ትሉናላችሁ? አንዳችን በባዶ እግሩ ሾህ እየወጋው ጫካ ለጫካ እየተጓዘ ዱንያ ነው ትላላችሁ? እና ኸሊፋው ሶላት እንዳትሰግድ ከልክለዋል? አልከለከለኝም። እንዳትጾም ከልክለዋል? አልከለከለኝም። ታዲያ ምንድን ነው የቀረብህ? የቀረህ ስልጣን ነው። ስልጣን ቀረብኝ ብለህ እንጂ ዲን እንዳትፈጽም አልከለከለህም። አክብረህ እንድትወጣ ያደረገ ስልጣን ፍላጎት ነው። አሁንም የከበረውን የነቢዩ ሰለላሁ ዐለይሂ ወሰለም መድረክ ሚንበር እኮ ተራ ነገር አይደለም። ወጥቶ ፖለቲካ ይቀሰቅስበታል። ከዛ ፖለቲካ የኢስላም አስኳል ነው ይላል። የእነማን ፖለቲካ? የነ ጆርጅ ፖለቲካ ነው የኢስላም አስኳል? የኢስላም ፖለቲካ ሌላ ነው። አዎ ፖለቲካ የኢስላም አካል ነው። አዎ ፖለቲካ የተውሂድ አካል ነው። አዎ አስተዳደር የሸሪዓ ክፍል ነው። ግን የ18 የ20 ዓመት ወጠጤ የተነሳ እንደፈለገ የሚያቦካው ፖለቲካ ነው እንዴ የኢስላም አስኳል የተባለው? እንዴት ነው ይሄ የኢስላም አስኳል የሚሆነው? በእጅ ብልጫ ሰዎች የፈለጉትን ሐላል የፈለጉትን ሐራም የሚያደርጉበት አካሄድ ነው እንዴ የኢስላም አስኳል የሚባለው? እንዴት ነው ይሄ የኢስላም አስኳል የሚባለው? ይሄ ቆሻሻ ፖለቲካ ሊፈቀድ የሚችለው ብቸኛ ምርጫ ለዶሮራ ብቻ ነው። አማራጭ ከሌለ የከፋ ከሚከተል ብለህ ልትገባ ትችላለህ። የባሰ ከሚከተል ህይወት ለማትረፍ ብለህ በክት እንደምትበላው በክት መብላት የኢስላም አስኳል ነው ተብሎ ይወራል? አይወራም። ልክ እንደዚሁ ተውሂድ ላይ የሚያጠለሽ ጥቅም የሚያዞራቸው ሰዎች አንድ ግቢ ውስጥ ተሰባስበው በእጅ ብልጫ ነገሮችን የሚቀይሩበት የሚወስኑበት ይሄ ነው እንዴ የኢስላም አስኳል? ፍጹም ይሄ አይደለም። ይሄ የመንጋ ፖለቲካ ፈጽሞ የኢስላም አካል አይደለም። የዑመር ብን ኸጣብ ረዲየላሁ ዐንሁን አማካሪዎች አስታውሱ። እነማን ነበሩ? አዋቂዎቹ። ረሱሉን ሰለላሁ ዐለይሂ ወሰለም አማክራቸው ነው ያለው። ወሻዊርሁም ፊል አምር። እነማንን? አላፊ አግዳሚ እኩል ድምፅ ስጥ ይባላል እንዴ? እንደዛ ነው እንዴ ያደረጉት? ዑመር እብኑ ዓባስን የሹራ አካል ያስገቧቸው ነበር። አንዳንድ ሰሃቦች ቅሬታ እስከሚሰማቸው ይሄ ልጅ ገና ህፃን ነው፣ እኛም የእሱ እኩያ ልጆች አሉን፣ ለምንድን ነው የሚገባው? ዑመር ሁኔታቸውን ተረድተዋል። ለምን እንደሚያስገቡ ሊያሳዩአቸው ፈለጉ። እብን ዓባስን ካስገቡ በኋላ ኢዛ ጃአ ነስሩላሂ ወልፈትሕ ኢላ አኺሪሂ፣ ምንድን ነው ከዚህ የምትረዳው? እኔ የምረዳው የረሱል ሰለላሁ ዐለይሂ ወሰለም አጀል ህልፈታቸው እንደተቃረበ እየጠቆማቸው ነው በዚህ ሱራ አሉ። ሱራውን እኮ ቀጥታ ብንተረጉመው የለም እንዲህ አይነት መልእክት ቀጥታ ብንተረጉም እስከ መጨረሻው የለም ይሄ መልእክት። ግን ምን ያህል አርቀው ተመልካች ጥልቅ ተመራማሪ እንደሆኑ እንመለከታለን ገና በልጅነት። እናንተስ ምንድን ነው የምትሉት? እነሱ ሌላ ነው። በቃ አላህ ስብሓነሁ ወተዓላ ነቢይን ሰለላሁ ዐለይሂ ወሰለም ድል ሲያጎናጽፋቸው እስቲግፋር እንዲያደርጉ ምህረት እንዲያደርጉ አዟቸዋል። እኔም የማውቀው አንተ የምታውቀውን ነው አሉ። ማስገባው በዚህ ምክንያት ነው። የፈለግኩት ሙሉ ታሪኩን አይደለም። የዑመር አማካሪዎች እነዚህ ናቸው እንጂ የ18 ዓመት ልጅ እንጂ ማንም ሱሰኛ እንጂ ቤቱን ማስተዳደር የሚያችለው ሁሉ እንጂ ሚስቱን ከጭቃ የጠፈጠፋት ይመስል እንደፈለገ የሚያደርገው ሁሉ እኩል ሸሪዓ ላይ ያቦካል። ይሄ ነው የኢስላም ፖለቲካ የሚባለው? ፈጽሞ አይደለም፣ በጭራሽ አይደለም። ስለዚህ የምናማክረው እስላማዊ ፖለቲካ ራሱን የቻለ ነው። ራሱን የቻለ ስርዓት ያለው ነው። ወደዚህም ስንመጣ መሪዎች ላይ በደል ቢኖርም ዙልም ቢኖርም ታገሱ ያለን እኛ አይደለንም፣ ዓሊሞችም አይደለም። ከራሳቸው ከኪሳቸው አውጥተው አልተናገሩም። ረሱል ሰለላሁ ዐለይሂ ወሰለም ናቸው በዚህ ያስተማሩት። ይህንን የሚያደረጉበት ምክንያት ለአምባገነኖች እንድናገለግል አይደለም፣ ለአጠቃላይ ለሙስሊሙ ኡማ ደህንነት ሲባል ነው። ይሄ ሲቀር ህዝብ ለመሪው አክብሮት ሳይኖረው ሲቀር በመሪ ላይ ሲያምፅ፣ ይሄ የመጀመሪያው አመፅ ማን ላይ ተነሳ? ዑስማን ብን አፋን ላይ። ዑስማን ተገደሉ። ያኔ የተከፈተ በር የተከፈተ ቀዳዳ ዛሬም አልተዘጋም፣ ዛሬም አልተዘጋም። ዑመር ብን ኸጣብ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ፊትና ሲናገሩ የሰማ ማን አለ ብለው ጠየቁ። ሑዘይፋ እኔ ብለው ተናገሩ። አንተ ደፋር ነህ፣ አንተ ትናገራለህ አሉ። ያው መረጃ ይኖርሃል ነው። እሺ፣ አይ ችግር የለም፣ የሆነ በር አለ፣ እሱ ከተከፈተ ደግሞ አይዘጋም ብለዋል። ያ በር ማን ነው? ዑመር ነበሩ። ዑመርም ማን ነው ብለው አልጠየቁም። ሑዘይፋ ማን እንደሆነ አልተናገሩም ቦታው ላይ። ኋላ ላይ ግን ጠየቋቸው ሑዘይፋን፣ ማን ነው በሩ? ዑመር ነው አሉ። ዑመር ያውቃል ይህንን አሉ። ያውቃል፣ በደንብ ያውቃል አሉ። ይሄ በር ከተሰበረ አለቀ። ዑመር ሞቱ፣ ዑስማን ተተኩ። ከየአቅጣጫው ፊትናዎች፣ አሉባልታዎች መንሰራፋት መብዛት ያዙ። እነዚህ አሉባልታዎች አፈሩ ክፉ ፍሬ። ከዚያ በኋላ መጥተው የማንን ህይወት ነጠቁ? ዑስማንን ገደሉ። ያኔ የተከፈተ ፊትና ይኸው ዛሬም አልተዘጋም። ኡማን መሪን አለማክበር ውጤቱ ይሄ ነው። ዛሬም አገር ነው የሚፈርስበት፣ ደም ነው የሚፈስበት፣ ህዝብ ነው የሚረክስበት። ለጊዜው እንደ ፋሽን እየተቆጠረ በየቦታው ሰይፍ እያነሳ፣ ሰይፍ ስንል መሳሪያ ለማለት ነው እንጂ ዝም ብለን የግድ ስለት ማሰባችን አይደለም። ስለዚህ ስለ መሪ መታዘዝ የምናወራው እስላማዊ አስተምህሮት ስለሆነ ነው። ወላ የሒሉ አሉ ሸይኹ ረሒመሁላህ ቀጥለው፣ ወላ የሒሉ አይፈቀድም፣ ቂታሉ ሱልጣን መሪን መጋደል አይፈቀድም፣ ወልኹሩጁ ዐለይሂ በሱ ላይ ማመፅም አይፈቀድም። ወኢን ጃሩ ቢበድሉ እንኳን በደለኞች ቢሆኑ እንኳን በእነሱ ላይ አምጾ መውጣት አይፈቀድም። ወዛሊከ ቀውሉ ረሱሊላህ ሰለላሁ ዐለይሂ ወሰለም ይሄ የአላህ መልእክተኛ ንግግር ያለበት ነው። ለአቢ ዘርን ረዲየላሁ ዐንሁ ለአቡ ዘር እንዲህ ብለዋቸዋል፣ እስቢር ታገስ፣ ወኢን ካነ ዐብደን ሐበሽየን የሐበሻ ባሪያ ቢሆን እንኳን፣ ዓረቦች ናቸው ራሳቸውን የሚሰጡበት ቦታ አለ። አገር አቆራርጦ የመጣ ሐበሻ ባሪያ፣ ጥቁር ባሪያ፣ ፉንጋ ባሪያ ቦታ የማይሰጠው። እንዲያውም ሌላ ሐዲሱ ላይ ምን ተብሎ ነው የተገለጸው? ኢነ ኸሊሊ አውሳኒ ይላሉ እሳቸው ማዕናውን ነው ያቀረቡት። ወዳጄ አደራ ብለውኛል፣ አን አስመዐ ወኡጢዐ እንድሰማ እንድታዘዝ ለመሪ፣ ወኢን ካነ ዐብደን ሐበሽየን የሐበሻ ባሪያ ቢሆን እንኳ ሙጀደዐ አልአጥራፊ አካላቱ የተቆራረጠ በዚህ ደረጃ ያለ ፈጽሞ ስልጣን የማይገባው ባለስልጣን መሆን እኮ ኸሊፋ መሆን እኮ አይችልም። ከኺላፋ መስፈርት አንዱ ሑር መሆን ነው፣ ነፃ መሆን ነው ከባርነት። የሰው ንብረት ሆኖ እንደገና ህዝብ መምራት አይቻልም። ነፃ መሆን ነው አንዱ። ባሪያ ሆኖ ከሌላ ሀገር የመጣ አካላቱ የተቆራረጠ እንኳን ቢሆን እንድሰማ እንድታዘዝ አደራ ብለውኛል ረሱል ሰለላሁ ዐለይሂ ወሰለም። ይሄ ነው እስላማዊ አስተምሮት። በደለኞች እንኳን ቢሆኑ ይሄን አስተምሮት የምንሳለቅበት ነው። አርቆ ለሚመለከተ አካል ደም የሚጠበቅበት ነው።
ህዝብ እንደ ኡማ የሚጠበቅበት ነው። ሁሉም ነቅቻለሁ አውቄያለሁ ሲል ሰላም ይናጋል። ከቤት ወጥቶ መግባት ያቅተዋል። መብታችን አልተከበረም፣ እንደዚህ አላለም። ቅንጦት ሲያነሳ የነበረ ሰው መስጂድ ደርሶ መመለስ ያቅተዋል። መስጂድ ደርሶ መመለስ ያቅተዋል። ሰላም በዚህ ደረጃ ይጠፋል። ስለዚህ የረሱልን ሰለላሁ ዐለይሂ ወሰለም አስተምሮት ልንጠብቅ ይገባል። ወቀውሉሁ وذلك قول رسول الله صلى الله عليه وسلم لأبي ذر رضي الله عنه اصبر وإن كان عبدا حبشيا كذا وقوله للأنصار ለአንሷሮችም እንዲህ ብለዋል፣ اصبروا ታገሱ حتى تلقوني على الحوض ሐውድ ላይ እስከምታገኙኝ ድረስ በደል እንኳን ቢገጥማቸው። وليس من السنة ከሱና አይደለም قتال السلطان መሪን መዋጋት فإن فيه فساد الدين والدنيا ዲንም ይጠፋል ዱንያም ይጠፋል። ሁለቱንም ነው የምናጣው። እርስ በርስ ነፍስ መጠፋፋት ሲመጣ አንዱ የሌላውን ነፍስ ሲያጠፋ ዲን ጠፋ፣ አኼራ ጠፋ፣ ዱንያም ይጠፋል፣ ንብረት ይወድማል። ሚሊዮነር የነበረ ሰው ለምኖ የሚበላው ያጣል፣ ቁራሽ ነገር ያጣል፣ አገር ያቆራርጣል፣ አይኑ እያየ ወዳጆቹን ቤተሰቡን ያጣል። ይሄ እንዳይከሰት መጠንቀቅ ያስፈልጋል። ምንድነው ያሏቸው ለአንሳሮች? ستلقون بعدي أثرة ከኔ በኋላ አድሎ ያጋጥማችኋል አሉ። አድሎ ያጋጥማችኋል። ተመልከቱ፣ መሪዎች ላይ በደል ሊኖር ይችላል። اصبروا حتى تلقوني على الحوض ሐውድ ላይ እስከምታገኙኝ ድረስ ታገሱ እንጂ በሰይፍ መብታችሁን አስከብሩ አይደለም ያሉት። ታገሱ። በዚህ መልኩ አስተምረዋል ማለት ነው። እንዲያውም ከሰለፎች ምን ያሉ አሉ? 60 سنة بإمام ظالم በዳይ በሆነ መሪ 60 ዓመት መኖር خير من ليلة واحدة بلا إمام ያለ መሪ አንዲት ሌሊት ከማሳለፍ የተሻለ ነው። ያለ መሪ አንዲት ሌሊት ማሳለፍ 60 ዓመት በበዳይ መሪ ስር መኖር የተሻለ ነው። 60 ዓመት በበዳይ መሪ ስር በአምባገነን መሪ ስር መኖር የተሻለ ነው አንዲት ሌሊት ያለ መሪ ከመቅረት። ከባድ ነው። በተለይ በአሁኑ ሰዓት ለሚያስተውል አካል ያለንበት ዋቂዕ ብዙ ያስተምረናል። ዓለም ያለበት ሙስሊሙ ኡማ ያለበት ሌላውም ዓለም ያለበት ስርዓት አልበኛ የሆነ ለመሪ ክብር የሌለው ኩፍር ባለበት ሀገር ላይ እንኳን ኩፍር ባለበት ሀገር እንኳን ዲሲፕሊን ያለው ህዝብና የሌለው ህዝብ አንድ አይደለም። አሁን በኮቪድ አላያችሁ? ምዕራቡ ዓለም ዲሞክራሲ እያለ እንዳለ ሲበጠብጥ በሽታው እንደ በገፍ ነው ያረገፋቸው። ሌሎቹ የኩፍር ሀገር ሆነው ነገር ግን መሪያቸውን የሚፈሩበት ሀገር ላይ ተመልከቷቸው። በዛ መጠን እንኳን ነበር። ለምን? ስርዓት በራሱ ዋጋ አለው። ስርዓት ዋጋ አለው። ውትድርና ላይ እንደዚሁ ሰራዊት መብቴ ነው እያለ የሚንጠራራ ከሆነ መሪዎቹን የማይታዘዝ ከሆነ በስርዓት መዋጋት ይችላል? እንዴት ብሎ ነው የሚዋጋው? በዛ ሄድ እናንተ በዚህ ሂዱ እናንተ ማለት ይቻላል? በቃ እኔ በዚህ አልሄድም እንዲያውም አኩርፍ አላልፈልግም። ከዛ በኋላ ይቀጥላል? አይቻልም፣ አይቻልም። በሁሉም ነገር ላይ ኒዛም ሲኖር የሚከበር የሚፈራ ስርዓት ሲኖር ዋጋ ይኖረዋል። ያለበለዚያ ስርዓት አይጠበቅም። አገር ነው የሚፈርሰው ተከታትሎ የህዝብ ደህንነት ነው የሚጠፋው፣ ደም ነው የሚፈሰው። ከዛ ከኔ እንደዚህ ሆነ፣ ዘመዴ ተገደለ፣ እንደዚህ ሆነ ብለን ነጥለን እናያለን። ጉዳይ ተነጥሎ የሚታይ አይደለም። እንዳጠቃላይ አንድ ምስል አድርገን ማየት ነው ያለብን። አብሮ የሚታይ ነገር ነው። ቀጠሉ ሸይኹ ረሒመሁላህ ወየሒሉ ቂታሉ ልኸዋሪጂ አምፀው የሚወጡ አመፀኞችን አፈንጋጮችን መዋጋት ይቻላል። ኢዛ ዐረዱ ሊልሙስሊሚነ ፊ አንፉሲሂም በሙስሊሞች ላይ በነፍሳቸው አደጋ የሚደቅኑ ከሆኑ ለጦርነት ራሳቸውን የሚያቀርቡ ከሆኑ ልክ ዐልይ እንዳደረጉት አመፁ። ከዛ በፊት ብዙ ሂደት ነው የሄዱት። ኹጥባ እያደረጉ ጠጠር እስከሚወረውሩ ደርሰዋል። ዐልይ ኹጥባ እያደረጉ ኹጥባ እንከታተልም ብለው መስጂድ ውስጥ ተቀምጠው ጠጠር እስከሚወረውሩ ምን ያህል ድፍረታቸው የት እንደደረሰ ተመልከቱ። ከዛ ቀስ እያሉ ደግሞ ተገንጥለው ወጡ። ቀስ እያሉ ጦራቸውን እያደራጁ ሄዱ። አልነኳቸውም። ይሄ ሁሉ ካልነካችሁን አንነካችሁም ነው ያሏቸው። ከዚያስ አንድ ሙስሊም ከነሚስቱ በዛ እያለፈ እስኪ ከአባቴ የሰማኸው ሐዲስ ካለ ንገረን አሉት።
አባቴ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ብሎኛል። ወደፊት ፊትና አለ፣ የከፋ የሆነ የቀረበ ፊትና። በዚያን ጊዜ የተቀመጠው ከቆመው የተሻለ ነው። የቆመው ከሚራመደው የተሻለ ነው። የሚራመደው ከሚሮጠው የተሻለ ነው ብለዋል። ፊትናው ላይ የገባው ሰው እንደ ደረጃው እንደገባበት ተሳትፎ ያለው ወንጀልና ያለው ወንጀል መጠኑ እንደሚለያይ በዚህ ሁኔታ ሲታይ ፊትናውን እያሯሯጡት እያራገቡት ያሉት እነሱ ናቸው። ገባቸው። ሐዲሱ ቀጥታ እነሱ ላይ ነው የሚሰራው። ቀጥታ ገደሉት። ሐዲስ እኮ ነው የነገራቸው። ከአባቴ የሰማው ሐዲስ አለው። ይህን ሐዲስ ነገራቸው። ገደሉት። እሱን ገድለው አልበቃቸውም። ነፍሰ ጡር ሚስቱን ሆዷን ቀደዷት። ይህን ያህል ነው የሄዱት። በዚህን ጊዜ ዓሊይ ረዲየላሁ ዐንሁ ገዳዮቹን አውጡልን አሏቸው። አንሰጥም፣ ሁላችንም ገዳዮች ነን አሉ። የዚህን ጊዜ ነበር ጦርነት የተከፈተው። በጣም ጥቂቶች በህይወት ተርፈው ያመለጡ ሲቀሩ ገደሏቸው። እንዳለ ነው የገደሏቸው። እንዲያውም ከውስጣቸው ፈልጉልኝ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ምልክት አለ። ከጡንቻው ስር የተንጠለጠለ ያለው እንደ ጡት የወጣ ነገር ያለው አለ ብለዋል፣ ይነሳል ብለዋል። ፈልጉልኝ አሉ። ፈለጉ፣ አላገኘንም አሏቸው። ራሳቸው ተነሱ። ከተነባበሩ አስከሬን መሃል አገኙት አንዱን። ሱጁድ ነበር የወረዱት በደስታ። እንኳንም የገደልኳቸው እንዲህ አይነት ሰዎች ናቸው። ረሱል ሰለላሁ ዐለይሂ ወሰለም ግደሏቸው ነው ያሉት። እንዲህ አይነት ሰዎች ጦር እንጂ የማይመልሳቸው ደም ያሰከራቸው ሰዎች። የፈለኩት ግን ከርዕሳችን ጋር የሚያያዘውን ነጥብ እንመልከት። መቼ ነው ጦርነት የሚከፈተው? ዝም ብሎ ስላፈነገጡ ብቻ አይደለም። እርግጥ ነው አፈንግጠውም ላይተው ይችላሉ። የሰዎችን ዐቂዳ እየበከሉ መርዛቸው እየሰፋ የሚሄድ ከሆነ እርምጃ ሊወስድ ይችላል። ራሳቸውን አግልለው ተቀመጡ ሊተው ይችላሉ። ወየሕሉ ቂታሉ ልኸዋሪጅ እነሱ መጋደል ይቻላል። መቼ ራሳቸውን በዚህ መልኩ አደራጅተው ከቀረቡ ሊልሙስሊሚን ፊ አንፉሲሂም ወአምዋሊሂም ወአሃሊህም ሙስሊሞችን በነፍሶቻቸው በገንዘቦቻቸው በቤተሰቦቻቸው ላይ መተናኮስ አደጋ መጣል ከጀመሩ ወለይሰ ለሁ ኢዛ ፋረቁሁ አን የጥሉበሁም ከራቁ ከሸሹ ሊፈልጋቸው አይገባም፣ ይተዋቸው። ወላ ዩጅሂዝ ዐላ ጀሪሕህም የቆሰሉትንም አይጨርስም፣ ይተዋቸዋል። ወላ የእኹዘ ፈይአሁም እንደዚሁም ከነሱ የተማረከ ነገር አይወሰድም፣ ይተዋል። ወላ ዩቅተሉ አሲረሁም ምርኮኛቸው አይገደልም። ወላ ዩትበዑ ሙድቢረሁም የሸሻቸውም እንደዚሁ ከነሱ የሸሸ አሳዶ አይገደልም ማለት ነው። ስለዚህ ባሉበት ይተዋሉ ማለት ነው። ባሉበት ይተዋሉ። ነገር ግን መርዛቸው አሁንም እየተደራጁ የሚቀጥሉ አይነት ከሆኑ እርምጃ ሊወሰድ ይችላል። ረሱል ሰለላሁ ዐለይሂ ወሰለም እነሱን በተመለከተ የምሩቁነ ሚነ ዲኒ ከማ የምሩቁ ሰህሙ ሚነ ረሚያ ብለዋል። ወደፊት የሆኑ ሰዎች ይወጣሉ፣ ቁርአን ይቀሩታል፣ ከጉሮሯቸው አይወርድም። ሶላታቸውን ከሶላታቸው ብታወዳድሩት ብታነጻጽሩት ሶላታቸውን ትንቃላችሁ፣ ዒባዳ የሚያበዙ ከመሆናቸው የተነሳ ብለው የገለጿቸው። ነገር ግን ከዲን ልክ ቀስት ከምትገደል ከምትመታዋ ሰለባ ከምትታደነው እንስሳ ገብቶ ሾልኮ እንደሚወጣው ከዲን ሾልኮ የሚወጡ ሰዎች ናቸው ብለዋል። ገብተናል ብለው የሚያስቡ ባላሰቡት አቅጣጫ የሚሾልኩ። ፈኢዛ ለቂቱሙሁም ፈቅቱሉሁም ስታገኟቸው ግደሏቸው ነው ያሉት። ፈኢነ ፊ ቀትልህም አጅረን እነሱም በመግደል ውስጥ አጅር አለው። አፈንጋጮች ኸዋሪጆች ከሆኑ ሊመን ቀተለሁም ዐንደ አላህ የውመል ቂያማ የተለየ ከፍ ያለ አጅር አለው ብለው ረሱል ሰለላሁ ዐለይሂ ወሰለም ገልጸዋል። ስለዚህ በዚህ መልኩ ይያዛሉ ማለት ነው። በምን መልኩ ነው የሚያዙት? ከሸሹ በዚህ መልኩ ሊተው ይችላሉ። ማሳደድ አያስፈልግም። ከፊል ዓሊሞች አክፍረዋቸዋል። በነገራችን ላይ ኸዋሪጆችን ከፊል ዓሊሞች አክፍረዋቸዋል። ምንም መነሻ አድርገው አንደኛ ረሱል ሰለላሁ ዐለይሂ ወሰለም የምሩቁነ ሚነ ዲን ከማ የምሩቁ ሰህሙ ሚነ ረሚያ ሾልከው ከዲን ይወጣሉ ነው ያሉት። ስለዚህ ቢከፍሩ አይደለም ወይ ብለው የተረዳሉ። ሌሎች ደግሞ ከዚህም አልፈው ثم لا يعودون فيه ሾልከው ይወጣሉ ከዛ አይመለሱም ነው ያሉት። ይሄ መክፈራቸውን ያስይዛል ያሉ አሉ ማለት ነው። ሌሎች ደግሞ ለኢን አነ አድረክቱሁም እኔ ባገኛቸው፣ እዚሁ ላይ ተጨማሪ መረጃ የጠቀሱት እኔ ባገኛቸው ለአቅቱለነሁም ቀትለ ዓድን የዓድ ህዝቦችን አገዳደል ነው የምገድላቸው ብለዋል። የዓድ ህዝቦች ከሃዲዎች ናቸው። እነዚህና መሰል ሐዲሶችን በመውሰድ ያከፈሯቸው አሉ። ነገር ግን ይሄ የጥፋታቸውን መጠን ለማሳየት እንጂ ከሰሐቦችም የተገኘው ብዙሃን ዑለማዎችም ያሉበት ከኢስላም ማስወጣት አይደለም።
ማክፈር አይደለም። አመፀኞች ናቸው፣ ሙብተዲዖች ናቸው፣ ወንጀለኞች ናቸው። እንደየሁኔታው እርምጃ ይወሰዳል። ከዛ ውጪ ከኢስላም ማውጣት ሚዛን የማይደፋ ነው ማለት ነው። ወላሁ አዕለም። እሺ፣ ወዕለም እወቅ፣ ረሒመከ አላህ አላህ ይዘንልህና አነሁ ላ ጣዓተ ሊበሸሪን ለሰው ልጅ መታዘዝ ለማንም መታዘዝ የለም ፊ መዕሲየቲ ላሂ ዐዘ ወጀል አላህን በማመፅ ላይ መሪን መታዘዝ መስማት ግዴታ ነው ስንል በወንጀል ቢያዙን እንታዘዛለን ማለት አይደለም። በጥፋት ቢያዙን እንታዘዛለን ማለት አይደለም። ወላጆችን መታዘዝ ታዘናል፣ ግዴታችን ነው። ነገር ግን ይሄ ማለት በጥፋት ቢያዙን እንታዘዛለን ማለት አይደለም። እርግጥ ነው ወላጅ መታዘዝ ማለት አሁን ብዙ ሰው የተዘናጋበት ነው። የራሱ የሆነ ጉዳይ ያለው አባቱ አይ እንደዚህ አድርግልኝ እኔ እፈልግሃለሁ ቢለው እንዴ እኔ እኮ ጉዳይ አለኝ እንደዚህ አላደርግልህም ነው የሚለው ዛሬ ሰው። አይደለም ያለው ሸርዕየን ያለው ነገር ይሄ አይደለም። ወላጁን መታዘዝ አለበት። በገንዘቡ ሊታዘዝ ይችላል። አንድ ሰሐቢይ አባቴ ገንዘቤን ወሰደብኝ ሲላቸው ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ገንዘብህም አንተም ያባትህ ናችሁ ያሉት። አንተም ገንዘብህም ያባትህ ናችሁ። ስለዚህ አባትና እናት የልጆቻቸውን ገንዘብ መጠቀም ይችላሉ። ነገር ግን የማይችሉት በምን አግባብ ነው? በሚጎዳው መጠን። ለምሳሌ ስራ እየሰራ ነው፣ ስራውን የሚያሰናክለው ሆነበት። በሚጎዳው መጠን ከሆነ ወይም ደግሞ ለወንጀል የሚያውሉት ከሆነ ለሱስ ሊሆን ይችላል፣ ለመጠጥ ሊሆን ይችላል የሚውሉ፣ ወይም ደግሞ ከአንዱ ነጥቀው ለሌላው የሚሰጡ ከሆነ ልጆቻቸው መካከል መርዝ ነው የሚረጩት፣ ጥላቻ ነው የሚያነግሱት። ከዛ ውጭ ግን ለራሳቸው ለሚጠቀሙት መውሰድ ይችላሉ። ማስፈቀድ ሳያስፈልጋቸው መጠቀም ይችላሉ። ራሳችን ጋር መታዘብ ነው ማድረግ እንችላለን። ቢደረግ ዝም እንላለን፣ ወደን እንቀበላለን። ራሳችንን መመልከት ነው። ዛሬ ሊከብደን ይችላል፣ ነገ በልጆቻችን ሲመጡ ደግሞ እናገኘዋለን። ዋናው ነገር ወላጆች ቢያዙ መታዘዝ አለብን። በወንጀል ካዘዙስ አይፈቀድም። ልክ እንደዚሁ መሪዎች ጋር ያለውም ነገር ይሄ ነው። ላ ጣዓተ ሊበሸሪን ፊ መዕሲየቲ ላሂ ዐዘ ወጀል። በወንጀል ፍጡርን መታዘዝ አይፈቀድም። ንጉሥ ሆነ ወላጅ ሆነ ባል ሆነ ማን ሆነ። ወመን ካነ ሚን አህሊል ኢስላም ከኢስላም ሰዎች የሆነ ሰው ፈላ ተሽሀድ ለሁ አትመስክርለት ቢዐመል ኸይሪን ወላ ሸሪን በኸይርም ይሁን በሸር የጀነትም ይሁን የእሳት ብለህ እንዳትመሰክርለት። ፈኢነከ ላ ተድሪ ቢማ ዩኽተሙ ለሁ በምን እንደሚቋጭለት ስለማታውቀው እንዳትመሰክርለት። ዛሬ ያየሁ ነገር መልካም ነገር አይቻለሁ፣ አረ ለራሳችን ዋን በል እንጂ እሱማ ምን አለ ደግ ሰው ነው ይላሉ አንዳንድ ሰዎች። ምን አወቀን? ምን አሳወቀን? መልካም እንገምታለን ነው የሚባለው። ኢንሻአላህ አላህ ከደጋግ ሰዎች ከጀነት ሰዎች እንዲያደርገው እንገምታለን፣ ተስፋ እናደርጋለን፣ እንከጅላለን እንጂ ሼኽ ስለሆነ ኸይር ስራ የሚያበዛ ስለሆነ እሱ የጀነት ነው አይባልም። ኢስላም ይለያል። ሌሎች መጥተው ጌታ ይወድሃል ይላሉ አይደለ? ማን ያሳወቃቸው? አላህ ይወድሃል ብለን እናወራለን አይባልም። ምን የሚሉት ምስክርነት ነው? ወህይ ይወርድልናል እንዴ ለኛ መጥቶ ኢየሱስ ይወድሃል ይላል። ምን ማለት ነው? ኢስላም ይለያል። ጥንቃቄ ያለው ስርዓት አለው። ማንም ዝም ብሎ የሚያጨማልቀው አይደለም። ወንጀልን የምትናዘዝበት፣ የነፍስ አባት የምትይዝበት፣ እንደፈለክ የምትናገርበት፣ እንደፈለክ ነብይ የምትሆንበት አይደለም። በመልካም የሞተ ሰው ህይወቱ በመልካም ተቋጭቷል ብለን እንገምታለን። ኢንሻአላህ በመልካም ተስፋ እናደርግለታለን። ኢንሻአላህ የጀነት ያደርገዋል ብለን ተስፋ እናደርጋለን። ደምድመን አይደለም። ውስጡን የሚያውቀው ጌታ አለ። እሱ በዛ መልኩ ይይዘዋል። እኛ በዛሂር ነው የምናየው። ደካማ ናት። ስንት በመልካም የምናስበው እንደምንገምተው ያልሆነ አለ። ስንት በክፉ የምናስበው እንደምናስበው የማይሆን አለ። መጨረሻው ሌላም ይሆናል። በሰሐቦች ጊዜ አንድ ሙስሊሞችን አዛ በማድረግ እስላምና ሙስሊሞችን በመጥላት የሚታወቅ ሰው የኡሑድ ዘመቻ ላይ ከወደቁት ጋር አገኙት። ግራ ገባቸው። ወገንተኝነት ይዞህ ነው የወጣኸው ወይስ እስላም ነው ያወጣህ? እስላም ነው ሰልሜ ነው የመጣሁት አለ። አላዩትም። ከዛ በፊት ያየው የለም። አሁን ግን ከሙስሊሞች ጋር ሆኖ እየተዋጋ ህይወቱ በሸሃዳ እያለፈ ነው ያለው። እዛ የወደቁት መሃል አገኙት። ለነቢዩ ሰለላሁ ዐለይሂ ወሰለም ሰላምታዬን አድርሱልኝ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ሲነገራቸው ምንድን ነው ያሉት? አንድ ሱጁድ ሳይወርድ ጀነት የገባ ሰው ብለው ነው የተናገሩለት። አንድ ሱጁድ የለውም። ተመልከቱት፣ ማናውቀው ነገር ይኖር። ስለዚህ ሰዎችን በምናየው ዛሂር እዚህ ላይ በዱንያ እንገምታቸዋለን። መልካም ነው የሚያሳየን መልካም ነው፣ መጥፎ ነው የሚያሳየን መጥፎ ነው። እዚሁ ነው የምንፈርደው። አኼራውንስ አኼራውን ለአላህ ነው የምንተው። በመልካም ነው የምናውቀው፣ በመልካም እንገምተዋለን እንጂ ቋጭተን ደምድመን እከሌ ጀነት ነው አይባልም። የፈለገ በመልካም ብናውቀው ማለት ነው። ካፊር እስከሆነ የእሳት ነው ማለት እንችላለን። ምናልባት የተቀየረ ነገር ካለስ እሱን ከጌታው ጋር እኛ እዚህ በዛሂር ባየነው ነገር እንፈርዳለን። አንድ ሰው መጥቶ ረሱል ሰለላሁ ዐለይሂ ወሰለም ዘንድ አባቴ የት ነው አላቸው። ፊናር አሉት፣ እሳት አሉት። ፊቱ ግጭም ብሎ ሲመለስ አስጠሩት። መጣ። አባቴም አባትህም እሳት ናቸው አሉት። أيما كافر مررت بقبره فبشره بالنار አሉ። የትኛውንም ካፊር በቀብሩ ስታልፍ በእሳት አብስረው፣ አዕራቢ ነው፣ ትልቅ ኃላፊነት ነው ያሸከሙኝ። የካፊር ቀብር አግኝቼ በእሳት ሳላበስረው ያለፍኩበት ሁኔታ የለኝም ይላል። እያበሰልኩት ነው የማልፈው። ይሄ በዛሂር ትሰጣለን በዚሁ መልኩ ማለት ነው። ምናልባት መጨረሻ ላይ የተቀየረ ነገር ይኖራል፣ እሱ ከጌታው ጋር ያለ ነው። ሙስሊም ላይ ስንመጣ በዛሂሩ እንፈርዳለን ስንል ፍጻሜውን በተመለከተ ድምድም አድርገን የጀነት ነው ብለን እንመሰክራለን አይደለም። መልካምን እናስብለታለን ኢንሻአላህ። فإنك لا تدري بما يختم له ترجو له ትከጅልለታለህ፣ መልካም ተስፋ ታደርግለታለህ። وتخاف عليه ለሱም እንደዚሁ መጥፎን ትፈራለታለህ። ولا تدري አታውቅም ما يسبق له عند الموت በሞት ዘንድ ሞቱ ሲቃረብ ምን እንደሚቀድም አታውቅም። إلى الله من الندم ወደ አላህ من الندم من التوبة ከተውባ የቀደመ ነገር ይኑር አይኑር ስለማታውቅ በዚህ መልኩ ነው ሳትደመደም የምታልፈው። وما أحدث الله في ذلك الوقت በዚያ ወቅት ላይ አላህ ምን እንደፈጠረለት አታውቅም። إذا مات على الإسلام በኢስላም ላይ ከሞተ ترجو له رحمة الله የአላህን እዝነት ተስፋ ታደርግለታለህ፣ ትከጅልለታለህ። وتخاف عليه ذنوبه ቅጣቱን ትፈራለታለህ። وما من ذنب ከወንጀል አይኖርም إلا وللعبد منه توبة ለባሪያ ተውበት ያለው ቢሆን እንጂ ተውበት የሌለው ወንጀል የለም። ተውበት የሌለው አይነት የለም ከወንጀል ውስጥ ማለት ነው፣ እውነተኛ ተውበት መስፈርት ያሟላ ከሆነ። ስለዚህ እነዚህን ነገሮች ታሳቢ እናደርጋለን ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.